ሴት በዱላ መመታት አለባት ወይ? ሴት በዱላ መመታት አለባት እያለች ነው እህታችን። ጉድ! አንድ ታሪክ ልንገራቸው። የሆነ ሰውዬ ማለት ነው ሚስቱ ተቀብጥበትና ከቤቱ አውጥቶ በዱላ ይለበልባታል። በዱላ እየመታት ማለት ነው። ከዚያ የሆነ ሰው ከሩቅ አየውና ተጠጋቸው፣ ወደ እነርሱ መጣ። ወደ መንገድ እያለፈ ነበር። አንተ ምንድነው ሚስትህን በዱላ የምትደበድባት? ዱላ ያህያ ነው፣ ለምን ትደበድባታለህ? ሴትን በሴት ነው መግረፍ ይለዋል። ቅኔ አልገባኝም፣ እስኪ በግልጽ ንገረኝ፣ እኔ ቅኔ አይገባኝም አለው ሰው ባልየው ማለት ነው እየደበደባት ያለው አቋርጦ። ቅኔ አልገባኝም ምንድን ነው ንገረኝ ሲለው ሴትዮዋ ገብቷታል፣ ሚስቱ ማለት ነው የምትደበደበው። ሴትን በሴት ነው መግረፍ ማለት ሌላ ሚስት አግባባት ለማለት ፈልጎ ነው። እሷ ስለገባት ይሄ ሞኝ ነው አትስማው፣ ዝም ብለህ እኔን መደብደብህን ቀጥል አላለችውም ባሏን። ሴቶች ብልጥ፣ ይሄ ሞኝ ነው ዝም ብለህ አትስማው፣ እኔን መደብደብህን ቀጥል፣ ልክ የሚያወጣህን አለችው። አረከ አረከ እችን ይወዳል መወቀጥ ይወዳሉ። ሁለተኛ ሚስት ከምታገባባት ደብድበ ደብድብ አለች። ምታ መምታትህን ቀጥል። ምስኪን ነፈር ነፈር ምስኪን ወላሂ። እሺ።
ሌላ ደግሞ ባል ሚስቱ ማለት ነው መግረፍ አለበት፣ መምታት? ባል ሚስቱን ማለት ነው ካጠፋች መግረፍ አለበት?
ባል ሚስቱ ስታጠፋ፣ እሺ ወደ እሱ ልምጣላችሁ። ባል ሚስቱ ስታጠፋ መግረፍ አለበት እንዴት ትላለች እህታችን። መግረፍ የለበትም። አብዛኛው ባል ይሳሳታል እዚህ ላይ። በዱላ ሚስቱን አምጥቶ እንደው በቃ ልክ አህያ እንደሚገርፍ ይመስል ይቀጠቅጣታል። የሀገራችን ሰው ስህተት ነው። ያ አኺ ሴት ልጅ በዱላ የሚመታ ሰውነት የላትም። ዱላ ምናምን ወደዛ በል ቢያንስ ሶስት ጥፊ፣ አራት ካልቾ፣ ስምንት እርግጫ፣ በካራቴ ደግሞ አንድ አምስት ጊዜ ዝም ብለህ ቦክስ ደግሞ ሶስት ጊዜ አፍንጫዋ ላይ በቂ ነው። ዱላ አያስፈልግም። በሰው በእጅህ በቂ ነው። በእግርህ ምናምን እንደዚህ በጠረባ ምናምን አንዴ ንጥፍ አድርገሃት በቃ ቤቱን ቆልፍ አድርገኸው መሄድ። ልክ ስትመጣ ምናምን እንደዚህ ከፍተህ እንደገና ታነሳታለህ ይዘህ። እና አብዛኛው ሰው ችግር አለበት። ሚስቱን በዱላ ይደበድባል። ليش ብትር አስፈላጊ አይደለም። በእጅህ እዛው በቂ ነው። ቴስታ ረስቻለሁ፣ ይቅርታ፣ ልክ ነሽ። እና ሁለት ጊዜ በቴስታ ሁለቅ ብታደርግ በኋላ
በጥፊ መመታት የለባትም። በባሏ እንደ ቀጣት።
እሺ ይቀልዳቸው ነው። ለማንኛውም ልብ ብላችሁ ስሙ፣ በደንብ አዳምጡ። ሴት ልጅ ሚስት በምታጠፋ ጊዜ በምን ሁኔታ ስህተቷን ማስተካከል እንዳለባት በሚገርም ሁኔታ ሸሪዓ አስቀምጦታል። የሚገርማችሁ ማለት ነው። ልብ በሉ። አምላካችን አላህ ስብሓነሁ ወተዓላ ሶስት ደረጃዎችን አደረገ። ሴት ልጅ በምታጠፋ ጊዜ በምን ሁኔታ ማስተካከል እንዳለባት ምን አለ? الرجال قوامون على النساء بما فضل الله بعضهم على بعض وبما أنفقوا من أموالهم فالصالحات قانتات حافظات للغيب بما حفظ الله واللاتي تخافون نشوزهن فعظوهن አለ። እነዚያ ከትእዛዛችሁ መውጣትን ያያችሁባቸውን ሴቶች አለ፣ ወይንም የሆነ ባህሪዋ ቀየር ወይንም የሆነ ካጠፋች ጥፋት ባየህባት ጊዜ ምን ማድረግ እንዳለብህ አምላክ ሲናገር ፈዒዙሁን አለ። መጀመሪያ ምከሯቸው አለ። ትመከር በስነ ስርዓት አስቀምጣትና ጥፋት ነው ይሄ የተናገርሽው ወይ ይሄ የሰራሽው ጥፋት ነው፣ ለምን እንዲህ ታደርጊያለሽ? በፍቅር ቀስ ብለህ ፈዒዙሁን አለ አምላካችን አላህ። ምከሯቸው ቀስ ብላችሁ መጀመሪያ አለ። አልቀበልም ካለች ወደሚቀጥለው ደረጃ ትሄዳለህ። ከተቀበለች ጥሩ ታገስ፣ ቀስ ብላ ካስረዳሃት ደግሞ ትቀበላለች። ለዚያም ነው አምላካችን መጀመሪያ አስረዳት ብለህ በመረዳት እንደምታምን ሴት ልጅ እያስረዳህ ነው። መጀመሪያ አስረዳት ቀስ ብለህ። አንዳንዷ ደግሞ መረዳት የማይገባት አለች። ገብቷችኋል አይደለ? እያስረዳት ምን ብሏት ከዚያ በኋላ አልተስተካከል በፈጣሪ። እሺ ወላቲ ከዚያ ፈዕዙሁን አለ ምከሯቸው አለ። ከዚህ አስቀጥሎ ምን አለ? እምቢ ካለችና አልቀበልም ካለች አልስተካከልም ካለች ከዚያ በኋላ እምቢ ካለች ደግሞ አልጋ ላይ አኩርፏቸው አለ። አያችሁት አይደል? አኩርፏቸው ሲል የት ነው ብቻ? ቤት ውስጥ ሙሉ በሙሉ አይደለም፣ ውጭም ላይ አይደለም። አልጋ ላይ ዝም ብለህ በቃ ዞር ብለህ ተኛ ማለት ነው። የዛኔ ትልቅ ቅጣት፣ ከባድ ቅጣት መጣ ማለት ነው። እርግጠኛ አንተ ራስህን የምትቀጣው እንዲህ አድርገህ አትቀጣም አባቴ። እሺ፣ እንደ አጠቃላይ መክራችኋቸው እምቢ ካሉ አልጋ ላይ አኩርፏቸው አለ። ያ ማለት لا يجامعها አይገናኛትም። خلاص ዞር ብሎ ይተኛል። ለምንድን ነው ይሄን ያድርግ የተባለው? መቆጣቱን እንድትረዳና እንድትመለስ ዘንድ ነው። አያችሁ አይደለም እንጂ በክፋት ወስደህ አይደለም። ማኩረፍ አለብኝ በቃችን ሴት መጥፎ ስለሆነች لا፣ እንድትመለስ ዘንድ ነው አምላካችን አላህ ይህንን ደረጃ ያስቀመጠልህ። ገባህ አይደለ? واهجروهن في المضاجع አለ። ይህን እምቢ ካሉስ መጨረሻ አኩርፋትም እምቢ ካለች፣ አልመለስም ካለች واضربوهن አለ። ከዚያ በኋላ ምቷቸው አለ። እችን ብጥቅ አድርገው ክርስቲያን ወገኖች ይወስዱና ሴትን ምቱ ይላል እስልምና እያሉ ሲጮህ አይቻለሁኝ። ሴቶችን ምቱ ይላል ይላሉ። ምከሯቸው የሚለውን ዘለሉት። ተመልከቱ፣ ሱብሓነላህ። ከድሮም አያቶቻቸው ያንን ለዒሳ የተወረደ መጽሐፍ የሚፈልጉትን እየዘለሉ የሚፈልጉትን እየያዙ እዚህ አደረሱላቸው። እየበጣጠቁ የአምላክን ቃል ሙሉ በሙሉ እንትን ብለው አሁንም እንዲሁ ቁርአንንም እንደዚያ መረዳት ይፈልጋሉ። የለም፣ ቁርአን ላይ እንደዛ የለም፣ አይደረግም። አሉ ጠባቂዎቹ፣ ጀግና ሙስሊሞች አሉት። ፈጽሞ እስከ የውመል ቂያማ ድረስ አምላክ አላህ ላይበረዝ ቃል ገብቷል። ምከሯቸው የሚለውን ስርዝ፣ እንደ መጽሐፋቸው እንደለመዱት፣ እንደዚህ አኩርፏቸው አልጋ ላይ የሚለውን እልፍ፣ ከዚያስ ደብድቡ ምቷቸው የሚለውን ያውና ሴቶችን ደብድቡ ይላል እስልምና ይላሉ። የለም፣ እንደዛ የሚል የለም። አያችሁ አይደለ? ወድሪቡሁና ለአምላካችን አላህ አማራጭ ካጣችሁ መክረሃት እምቢ ካለች፣ አልጋ ላይ አኩርፋት እምቢ ካለች መጨረሻ ላይ ምቷቸው አለ። ምቷቸው ያለው ምንድን ነው? በአንሶላ አለ አይደል? ለምሳሌ አንሶላ እዚያው አብረህ ከምትተኛበት ጠቅለል አድርገህ ያንን ዝም ብለህ ወይንም ሲዋክ አሉ ዑለሞች፣ ሲዋክ የሚጠቀምባት አለ ሰውየው፣ በዚያች ዝም ብሎ አለ አይደለ? አንቺ አታስተካከይም እንዴ ምናምን ብሎ ይሆናል አይደለ? እንደ ተቆጣ ያክልና እንድትመለስ ለመገሰጽ ያክል ወይ በሲዋክ አሉ ዑለሞች፣ ወይንም ደግሞ በአንሶላ ብለው ተናገሩ። ይህ ታዲያ መደብደብ ነው? ይህ መደብደብ ነው የሚባለው? መምታት ነው የሚባለው? ላ። ለምንድን ነው አምላካችን ታዲያ መምታት ብሎ የገለጸው? ቁጣውን ለመግለጽ ያክል በአንሶላ ለምሳሌ አይደለም የሰው ልጅን እኮ መተኸው አይደለም ስታቃጣው የእርሱን የመገሰጽ አይነት ነው። አንተ ታስተካክላለህ አታስተካክልም ብለህ እጁን እንደዚህ ካቃጣኸው ይህ ሰው ሊመለስ ይችላል። ልክ እንደዚህ አይነት አገላለጽ እንጂ ይሄ ምታቸው ምቷቸው የሚለው ቅጥቅጣት ደብድባት ለማለት አይደለም። ገባቸው አይደለ? ወይ በአንሶላ ወይ በሲዋክ ይህ ነው። ይህ ደግሞ መምታት ሳይሆን ቁጣህን ለመግለጽ ያክል የምትጠቀመው ነገር ነው ማለት ነው። ይህ ነው እህታችን ምቷቸው ያለው። ከዚያ በፊት ያን ሁሉ ቅድመ ሁኔታ አስቀምጦ ተስፋ ሲቆርጥ መጨረሻ ላይ ወይ በአንሶላ ነገር ቸብ ያድርጋት በቃ፣ ወይ እንደዚህ በቃ ያለ አይደለ? ይሄ ነው፣ ሁለቱ ነው። ለማንኛውም መጀመሪያ ላይ ያልኳችሁ ግን እየቀለድኩ ነው። እናንተ ፎክስ ምናምን ቴስታ ምናምን ያልኳችሁ። እሺ።
እሺ፣ እሱ ጀዛክ።
እሺ። وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما والذين يبيتون لربهم سجدا وقياما። እሺ፣ አንድ ልመልስላችሁ ከይቅርታ ጋር በተደጋጋሚ እየጠየቁ ነው።
ግርግዳውን
ጥርስ ማሳሰር ይላሉ። ጥርስ ማሳሰርን በተመለከተ ልብ ብላችሁ ስሙ። የተጣመመ ጥርስ ከሆነ፣ የተወላገደ ጥርስ ከሆነ፣ ወጣ ገባ ያለ ከሆነ፣ እንዲሁም እንዳጠቃላይ አፈጣጠሩን የቀየረ የጥርስ አይነት ከሆነ፣ ለምሳሌ ቀጥ ያለ ነው ጥርሳችን አይደለ? እንዲህ ወጣ ገባ ምናምን ብሏችሁ ከሆነ የዛኔ ለማስተካከል ብታሳሰሩ ችግር የለም፣ ይቻላል። ችግር የለውም። እሺ።
እና ሰውየው ማለት ነው እንትን ከቤት ሲወጣ ምናምን ግርግዳውን የቤቱን ግርግዳ ይዞ የሆነ ዱዓ ይዞ ቁርአን ግርግዳውን ይዞ ለረጅም ሰዓት የሆነ ዱዓ ነገር ምናምን ያደርጋል።
ቀጥይ።
እና እስልምና ላይ
ኧረ የለም፣ ዝም በይ።
ግን ወላይ ሰግዳል ማሻአላ ቁርአን ይቀራል። ይሄ ነገር
ኧረ።
ተቀየረብሽ እንደ ሰውዬ ምንድን ነው? ችግር የለም። ማን ዝም ብሎ ነው?
ሁሌም ነው።
ምላስ እሺ፣ ምላስ መበሳት ይቻላል ወይ ይላል። ምላስሽ የፍየል ምላስ ከሆነ ተበሽው ኢንሻአላህ ችግር የለውም። ትንሽ ቀንስልሻል እንደ ሰው ይሆናል። እሺ፣ እና እንትን ከሆነ የለም፣ እንደዛ የሚል የለም። ግድግዳ ይዘህ ቅራ ምናምን የሚል የለም። ዝም በያቸው።